አንዳንዶች መላእክት ምንም እገዛና ምንም እርዳታ እንደሌላቸው ሲያወሩ ትሰማላችሁ። እንደው መላእክት ከአንዳንድ ቤተ እምነቶች ተባረዋል። ስማቸውም አይነሳም፣ ዝክራቸውም አይታወስም። የእውነተኛ ቤተ ክርስቲያን መገለጫ ምን እንደሆነ ታውቃላችሁ? ቅዱስ ሚካኤል ሲመጣለት ምን አለ መሰላችሁ? እንዲህ አለ፣ ካለቃችሁ ከሚካኤል በቀር የሚያጸናኝ የለም አለ። እግዚአብሔር ያሳያችሁ። ለቅዱስ ገብርኤል ቅዱስ ሚካኤል እንኳን እኮ አስፈልጎታል። ታዲያ አንተ ማነህ ቅዱስ ገብርኤል አያስፈልገኝም የምትል? የተበተነው ኃይል እስራኤል ነው። መሰብሰብ እየጨረሰ ነው ወገኖቼ። ይሄ ሁሉ የምትሰሙት ድምፅ የመጨረሻው ድምፅ መሆኑን አስተውሉ። አዎ፣ የተበተኑት ኃይል እስራኤል በተሰበሰቡ ጊዜ ፍጻሜው ይቀርባል። ተሰብስበው ኃያል ሆነዋል። ሴጣን ዙሪያችንን እንደሚዞር እኮ ያምናሉ። እውነት አሰብ እንደ አንበሳ ሊውጣችሁ ዙሪያችሁን ይዞራል የሚለውን ቃል የቅዱስ ጴጥሮስን ቃል ይቀበላሉ። ሴጣን ዙሪያችንን ይዞራል የሚለውን ያምኑና የእግዚአብሔር መልአክ ግን በዙሪያችን አለ የሚለውን ደፍረው መናገር ያቅታቸዋል። የእግዚአብሔር አይደሉም። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ምን ይላል? ምን ይላል? ጎበዞች ናቸው። ይሰፍራል። ከዛስ ያድናቸውማ። ይኸው ዙሪያዋን የሚኮተኩትላት ዙሪያዋ ስለሰፈረ ነው አይደለም? ጎበዝ። የእግዚአብሔር መልአክ ክብር ከፀሐይ ክብር ከበለጠ፣ እቺ ፀሐይ ምድር ላይ ለመድረስ 8 ሰከንድ ብቻ ከፈጀባት የእግዚአብሔር መልአክ ስንት ሊፈጅበት? እንኳን ለእኔና ለእናንተ ምስኪኖቹ አንድ መልአክ ለመልአክ እንኳን እንደሚያስፈልገው ታውቃላችሁ። አንድ መልአክ ለሌላ መልአክ እንኳን ያስፈልገዋል። እንኳን ለኛ ወገኖቼ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ሊቀ ሊቃውንት ቆሞስ አባ ጥዑመ ልሳን የገዳማችን አስተዳዳሪ፣ ክቡር መምህራችን ሊቀ ስዩማን ዘመነ ጽጌ የገዳማችን ዋና ጸሐፊ፣ ክቡር መምህራችን መጋቤ ሐዲስ ገብረ ማርያም የገዳም የስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን እንዲህ ላለው በዓላችን ያደረሰን የዚችን ማለዳ ብርሃን ያሳየን ደግሞ ሌላ ቀን ለንስሐ እድል የሰጠን አምላካችን እግዚአብሔር የተመሰገነ ይሁን። አሜን። የተመሰገነ ይሁን። እጅግ አጠር ላለች ደቂቃ እናንተን ብዙ ሰዓት ቆማችሁና ፀሐይ ላይ እንዳናቆያችሁ እጅግ አጠር ላለች ደቂቃ የእግዚአብሔርን ቃል አሰማችኋለሁ። በማታው ትምህርት ክፍለ ጊዜ ሰፊ ትምህርት ስለሚሰጥ አባቶችም ደክመዋል ከሌሊት ጀምሮ። እግዚአብሔር እንደረዳኝ አጠር አድርጌ ለማቅረብ እሞክራለሁ።
እግዚአብሔር ከሁላችንም ጋር ይሁንልን። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 1 ቁጥር 14። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? ይላል። ይህ እግዚአብሔር ቃል ነው። ቅዱስ ጳውሎስ ስለ መላእክት የጻፈው ቃል ነው። ስለ መላእክት ቅዱስ ጳውሎስ ካስተማረው ትምህርት አንዱ ይሄ ትምህርት ነው። ልብ በሉ ምዕመናን፣ ሁሉ መዳንን ይወርሱ ዘንድ ለማገዝ ነው የሚለው። ቅዱሳን መላእክት ምን ያደርጉልናል ካላችሁኝ፣ ይሄው የእግዚአብሔር ቃል መዳናችንን እንድንወርስ ያግዙናል። ወገኖቼ መላእክት ታላላቅ ወንድሞቻችን ናቸው። መጽሐፍ ቅዱስ የወንድሞቻችን ከሳሽ ተጥሏልና ይላል። ወንድሞቻችን ናቸው፣ ያግዙልናል። ወንድሞቻችን ናቸው፣ ይደግፉናል። ወንድሞቻችን ናቸው፣ ይረዱናል። ለዛ እኮ ነው ይህንን ቀን ስብስብ ብለን የምናስበው። ሁሉ መዳንን ይወርሱ ዘንድ እኮ ነው የሚለው። አንዳንዶች እንዴት መላእክትን በዝምታ እያለፉ እንደሆነ ታያላችሁ። አንዳንዶች መላእክት ምንም እገዛና ምንም እርዳታ እንደሌላቸው ሲያወሩ ትሰማላችሁ። እንደው መላእክት ከአንዳንድ ቤተ እምነቶች ተባረዋል። ስማቸውም አይነሳም፣ ዝክራቸውም አይታወስም። የእውነተኛ ቤተ ክርስቲያን መገለጫ ምን እንደሆነ ታውቃላችሁ? ሁሉ መዳንን ይወርሱ ዘንድ ለማገዝ ያስፈልጉናል ብለን ማመናችን ነው። በመዳን መንገዳችን አንዳንዶች ምን ያገባቸዋል ሲስሙት መዳናችንን እንድንወርስ ያግዙናል ነው እኮ የሚለው። ወገኖቼ በእርግጠኝነት በዚህ ምድራዊ ሕይወታችሁ የሚያግዛችሁን ተወዶ የለ? እውነት ሐሰት? የሚደግፋችሁን ትፈልጉ የለ? እውነት ሐሰት? እግዚአብሔር ያሳያችሁ። በምድራዊ ሕይወት የሚደግፉ፣ በምድራዊ ሕይወት የሚያግዙ እጅግ ተፈላጊዎች፣ እጅግ ተወዳጆች፣ እጅግ ተናፋቂዎች ከሆኑ በዘላለም መዳናችን መንገዳችን ውስጥ የሚያግዙን፣ የሚረዱን፣ የሚደግፉን መላእክት እንደምን አይወደዱም? መላእክት እንደምን አይፈለጉም? ወገኖቼ አንድ እውነት ልንገራችሁ፣ እንኳን ለእኔና ለእናንተ ምስኪኖቹ አንድ መልአክ ለመልአክ እንኳን እንደሚያስፈልገው ታውቃላችሁ። አንድ መልአክ ለሌላ መልአክ እንኳን ያስፈልገዋል፣ እንኳን ለኛ ወገኖቼ። ለዚህ እኮ ነው ቅዱስ ገብርኤል የፋርስ አለቃ መንግስት ግን 21 ቀን አመኝ ባለ ጊዜ ቅዱስ ሚካኤል ሲመጣለት ምን አለ መሰላችሁ? እንዲህ አለ፣ ካለቃችሁ ከሚካኤል በቀር የሚያጸናኝ የለም አለ። እግዚአብሔር ያሳያችሁ። ለቅዱስ ገብርኤል ቅዱስ ሚካኤል እንኳን እኮ አስፈልጎታል። ታዲያ አንተ ማነህ? ቅዱስ ገብርኤል አያስፈልገኝም የምትል? የእግዚአብሔር ቃል ግልጽ ነው። ምንም የሚያሻማ አይደለም። ሁሉ መዳንን ይወርሱ ዘንድ ለማገዝ ነው የሚለው። ለዚህ ነው ያግዙናል፣ ይረዱናል፣ ይደግፉናል የምንለው። ጥቂት ነጥቦችን ላሳያችሁ። በአንድ የእግዚአብሔር ቃል ምሳሌነት ብቻ ገልጬላችሁ እጠቀልላለሁ። በርካታ ትምህርቶችን ማስተማር ይቻላል። እንዳልኳችሁ እንዳላቆማችሁ ፀሐይ ላይ ደግሞ ፈጥናችሁ እንድትሄዱ አንድ የእግዚአብሔር ቃል ብቻ ላንሳ። በዚህ በሉቃስ ወንጌል ምዕራፍ 13 ጌታ በወንጌል አንድ ብርቱ ትምህርት አስተማረ። ምን አለ መሰላችሁ? ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው አለ። ልብ በሉ። ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው አለና ፍሬ ሊፈልግባትም 3 ዓመት እየተመላለሰ ፍሬ አላገኘባትም አለ። የወይን አትክልት ባለቤቱ ፍሬ አጣባት። ከዚያ ምን አለ መሰላችሁ? ለወይን አትክልት ሰራተኛው እንዲህ አለው አለ። ምን አለው? ቁረጣት፣ ለምን ደግሞ መሬቱን ታጎሳቆላለች አለው ይላል። ሁለት እዩ፣ ቁረጣት፣ ለምን ደግሞ መሬቱን ታጎሳቆላለች አለው ይላል። የወይን አትክልት ሰራተኛው ግን እንዲህ አለ ይላል። ለወይን አትክልት ባለቤቱ የወይን አትክልት ሰራተኛው ምን አለ መሰላችሁ? ጌታ ሆይ ዙሪያው ኩትላ ፋንድያ እስካፈስላ፣ ጌታ ሆይ እባክህን በዚህች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለዚያ ትቆርጣታለህ አለው ይላል። ሶስት አካላትን ላሳያችሁ። አንደኛ የወይን አትክልት ባለቤት ነው። ሁለተኛ በለሱ ወይም ራሱ የወይን አትክልቱ ነው። ሶስተኛ የወይን አትክልቱ ሰራተኛ ነው። እነዚህ እነማን ናቸው? ባጭሩ የወይን አትክልት ባለቤት፣ የወይን አትክልት ባለቤት የተባለው ልዑል እግዚአብሔር ነው ወገኖቼ። መጽሐፍ ቅዱስ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 5 ላይ ገብታችሁ ስታነቡ እነሆ ለወይኔ ያላደረግኩት ምንድነው? ጉድጓድ ማስኩለት፣ ቅጥር ቀጠርኩለት፣ ውሃ አጠጣው፣ ወይን ያፈራል ብዬ ተማመንኩ፣ ኩርንችት አፈራ። እንግዲህ በወይኔና በእኔ መካከል ኑ ፍረዷ ወይኔ እያለ የተናገረው ባለቤቱ እግዚአብሔር ነው። አንድ የወይኑ ባለቤት ልዑል እግዚአብሔር እስራኤልን በ3 ዘመናት እየተከታተለ ፍሬ ያላገኘባቸው የወይኑ ባለቤት እግዚአብሔር ነው። አንድ። ሁለተኛ ወይን የተባሉ በለስ የተባሉ እነማን ናቸው ካላችሁኝ ለሰሙ እስራኤል ዘስጋ ለፍጻሜው እስራኤል ዘነፍስ እኛ ነን። ታስታውሱ የለ በወንጌል እዩ፣ የእግዚአብሔር ቃል እንዲህ ይላል፣ በለስ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ በጋ እንደቀረበ ታውቃላችሁ ብሏል ጌታችን። ሊቃውንት ሲተረጉሙ በለስ የተባሉ እስራኤል ናቸው ብለዋል። እዩ፣ በዚህ ዘመን አንድ እውነት አይናችሁን ከፍታችሁ አዳምጡ። እስራኤል ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ በጋ እንደቀረበ ታውቃላችሁ የሚለው ምን ይመስላችኋል? ደካማ የነበረችው እስራኤል በረታች፣ የተበተነችው ተሰበሰበች፣ የፈረሰችው እንደገና ተሰራች፣ ኃያል ወደ መሆን አደገች። ትንቢተ ኢሳይያስ ምዕራፍ ትንቢተ ዳንኤል ምዕራፍ 7ን ስታነቡ የተበተነው ኃይል መሰብሰብ በጨረሰ ጊዜ ፍጻሜ ይሆናል ይላል። የተበተነው ኃይል እስራኤል ነው። መሰብሰብ እየጨረሰ ነው ወገኖቼ። ይሄ ሁሉ የምትሰሙት ድምፅ የመጨረሻው ድምፅ መሆኑን አስተውሉ። አዎ የተበተኑት ኃይል እስራኤል በተሰበሰቡ ጊዜ ፍጻሜው ይቀርባል። ተሰብስበው ኃያል ሆነዋል። ሰሞኑን እንኳን ይኸው ኢራንን ሲቀጠቅጡ አድረዋል።
አላስገባም አላስወጣም ብለዋል። ምድራችን ላይ ኃያል ሆነዋል። ምዕራቡን ዓለም ተቆጣጥረዋል። ምን እየሆነ ነው? የዘመኑ መጨረሻ እየቀረበ ነው። የእግዚአብሔር ቃል እንዲህ ይላል፣ ከእስራኤል ቅሬታዎች አንዳንዶቹ ይድናሉ ይላል ቅዱስ ጳውሎስ። ይህ እየተፈጸመ ነው። ምክንያቱም ከእስራኤል አንዳንዶቹ መሲህ ተወልዷል ብለው ማመን ጀምረዋል። ትንቢታት እየተፈጸሙ ነው። ዓለም ላይ የሚደረገውን እንደዋዛ እንዳትመለከቱት። የንጋት ኮከብ ፀሐይ ጽድቅ ኢየሱስ ክርስቶስ ሊገለጥ ብዙ ዘመን አልቀረውም። ነገር ሁሉ የሚከናወነው፣ ሁኔታዎች ሁሉ እየተቀየሩ እየተገለባበጡ ያሉት ይሄ ዘመን እየደረሰ በመምጣቱ ነው። ወገኖቼ ወደምፈልገው ነጥብ ልምጣ። ወይን በለስ የተባሉ እስራኤል ናቸው። ሁለተኛ። ሶስተኛ የወይን አትክልት ሰራተኛው ማን ነው? እሱን ነው አሁን ጥቂት ፈትሼ የማበቃው። እዩ፣ የወይን ባለቤቱ እግዚአብሔር፣ በለስ እስራኤል፣ ሰራተኛው ጠባቂው ደግሞ የእግዚአብሔር መልአክ ነው። እሱን ጥቂት ላሳያችሁ። ሰራተኛ የተባለው የወይን አትክልት ጠባቂ የተባለው የእግዚአብሔር መልአክ ነው። እሱን ላሳያችሁና ከርዕሴ ጋር አዋህጄ ያበቃለሁ። ለእስራኤል በመንገዳቸው ሁሉ ጠባቂ የነበረው ማን ነው? በለሲቱ እስራኤል ከነበረች፣ ወይኒቱ እስራኤል ከነበረች፣ የበለሷ ጠባቂ የነበረው ማን ነው ካላችሁኝ፣ የእግዚአብሔር ቃል እንዲህ ይላል፣ በመንገድ ይጠብቅ ዘንድ ወደ አዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ ብሏቸዋል እስራኤልን። እግዚአብሔር ያሳያችሁ። በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እነሆ እኔ መልአኬን በፊትህ እሰዳለሁ ብሏቸዋል። አያችሁ፣ የእስራኤል ቀኑን በደመና ሌሊቱን በብርሃን የበረሃውን ዋዕይ በደመና እያጫማ ነበልባል አብርዶ በረሃውን ያሻገራቸው የእግዚአብሔር መልአክ ነው። እዩ፣ በመንገዴ ጠብቅ ዘንድ እነሆ እኔ መልአኬን እልካለሁ አለ። አያችሁ፣ የእስራኤል ጠባቂ የነበረው የእግዚአብሔር መልአክ ነው። አንድ። ሁለተኛ እዩ ወገኖቼ፣ መልአክ መሆኑን ላረጋግጥላችሁ ነው። የበለሱ ባለቤት እግዚአብሔር ነው፣ አያከራክርም። በለሲቱ እስራኤል ናት፣ አሳይቻችኋለሁ፣ አያሟግትም። ምናልባት ሊያከራክራቸው ከቻልን ብለን እነዚህን ጥቂት ነጥቦች የምናስቀምጠው ለዛ ነው። የእስራኤል ጠባቂ የእግዚአብሔር መልአክ ነው። ምክንያቱም በመንገድ ይጠብቅ ዘንድ ወዳዘጋጀሁት ስፍራ ያገባ ዘንድ መልአኬን እልካለሁ ብሏል። መልአክ ነው። አንድ። ሁለተኛ እዩ፣ በርዕሴ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? የሚላኩ እዩ። አሁን ባነበብኩላችሁ የሉቃስ ወንጌል ኃይለ ቃል ላይ ቁረጣት ተብሎ የተላከው የሚላኩ ተብለው የተገለጹት የእግዚአብሔር መላእክት አይደሉምን? ይሄን በእግዚአብሔር ቃል ላስደግፍላችሁ። በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ ከሚለው ጋር አብሮ የሚሄድ ምን ይላል መሰላችሁ? በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል ይላል። አያችሁ፣ የሚታዘዙ የሚላኩ አድን፣ ግደል፣ ቁረጥ፣ ፍለጥ ተብለው የሚላኩ እኮ የእግዚአብሔር መላእክት ናቸው። ሁለት። ሶስተኛ በወንጌል ቆራጮች ወይም አጫጆች የተባሉ እነማን ናቸው? እዩ፣ በምሳሌው ትምህርት በጌታ ቅድም በነገርኳችሁ ቃል ላይ ስለምን ደግሞ መሬቱን ታጎሳቆላለች? ቁረጣት አለው አላልኳችሁ? ቆራጮች የተባሉ አጫጆች የተባሉ እነማን ናቸው? ላንብብላችሁ። ማቴዎስ ወንጌል ምዕራፍ 13 ቁጥር 39 ላይ እንክርዳዱም የክፉ ልጆች ናቸው፣ የዘራውም ጠላት ዲያብሎስ ነው፣ መከሩም የዓለም መጨረሻ ነው፣ አጫጆቹም መላእክት ናቸው ይላል። እዩ ወገኖቼ፣ ቁረጣት የተባለው መልአክ እንደሆነ አወቃችሁ? ምክንያቱም ስለምን ደግሞ መሬቱን ታጎሳቁላለች? ቁረጣት አለው ይላል። አያችሁ፣ አጫጆች የተባሉ መላእክት ናቸው። የሚላኩ መናፍስት አገልጋዮች የተባሉ መላእክት ናቸው። ሶስት። አራተኛ በእያንዳንዱ ሰው አጠገብ ያሉ ጠባቂዎች፣ ተንከባካቢዎች እነማን ይመስሏችኋል? የእግዚአብሔር መላእክት አይደሉምን? የእግዚአብሔር ቃል እንዲህ ይላል፣ እንዲህ ይላል፣ ከነዚህ ከታናናሾቹ አንዱን እንዳትንቁ መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያሉ እላችኋለሁ ይላል። የተወደዳችሁ ኦርቶዶክሳውያን አጠገባችሁ መልአክ አለላችሁ። መልአካችሁ ቅዱስ ገብርኤል አጠገባችሁ አለ። መልአካችሁ ቅዱስ ሚካኤል አጠገባችሁ አለ። ቀን በመንገዳችሁ ሌሊት በመኝታችሁ አንዳንድ መልአክ አለላችሁ። እግዚአብሔር ፍጥረቱን ሳያስጠብቅ እንዲሁ የተወው ይመስላችኋል? የእግዚአብሔር መልአክ አጠገባችን ባይኖርማ ኖሮ በአይኑ ብቻ ተመልክቶ የሚያጠፋን ሴጣን ዙሪያችንን እኮ እየዞረን ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን። እግዚአብሔር ጠባቂ ባያስቀምጥልን፣ ተራዳኢ መልአክ ባይደርስልንማ ኖሮ አጋንንት እኮ አያስተርፉንም ነበር። ቀኑ የመሸው የመሸው የነጋው የገባን የወጣ ነው የወጣን የገባ ነው መልአከ እግዚአብሔር አጠገባችን ስላለ እኮ ነው። ከእነዚህ ከታናናሾቹ አንዱን እንዳትንቁ፣ ከእነዚህ ከታናናሾቹ አንዱን እንዳትንቁ መላእክቶቻቸው ይላል። አየህ፣ አጠገባችን የእግዚአብሔር መልአክ አለልን። እንዴት ነው ችላ የምንለው? እንዴት ነው እንደሌለ የምንቆጥረው? እንዴት ነው silent የምናደርገው? እንዴት ነው delete የምናደርገው? ምን ማለት መሰለ? በእያንዳንዱ በለስ ስር በእያንዳንዱ ወይን ስር የእግዚአብሔር መልአክ አለ። አየህ። አራተኛ አሁን ወደ ቃሉ ልምጣ። እየገባችሁ ነው ማወራው ነው? እኔ ብቻ ነው የገባኝ? እሰይ እዩ። የእግዚአብሔርን ቃል አሁን መልሼ ልድገመው። ምን ይላል? እንዲህ አለው፣ ቁረጣት፣ ለምን ደግሞ መሬቱን ታጎሳቆላለች አለው ይላል። ከዚያ የወይን አትክልት ሰራተኛው ሄዶ ቁረጣት ሲባል ቁርጥ አረጋት አረጋት እንዴ? በአራት ማስረጃዎች የእግዚአብሔር መልአክ መሆኑን አስረድቻለሁ። ሌላም እንዳልጨምር ጊዜ ስለሚያጥረኝ ነው። የእግዚአብሔር መልአክ ቁረጣት ሲባል ተንደርድሮ ሄዶ መች ቆረጣት? ምን አላት? እንዲህ አለው። ለባለቤቱ እኮ ነው። ምን አለው? ጌታ ሆይ ዙሪያዋን እስክኮተኩትላት፣ ፋንድያዋን እስካፈስላት፣ ንፋሱን እስክከላከልላት፣ አረሙን እስክነቅልላት፣ ጌታ ሆይ በዚች ዓመት ደግሞ ተዋት። የተወደዳችሁ ኦርቶዶክሳውያን ዙሪያዋን እስክኮተኩትላት ፋንድያ እስካፈስላት ማድረግ ማለት ፍሬ እንድታፈራ ምን ላርጋት? ጊዜ ልስጣት? ቆይ ዙሪያዋን ከኮተኮተላት፣ ፋንድያ ካስታቀፋት፣ ውሃ ካጠጣት፣ አረም ከነቀለላት፣ ነፋስ ከተከላከለላት ለዚች በለስ ወይን ፍሬ እንድታፈራ ምን አረገላት ማለት ነው? አማርኛ እንዴት ነው? ስትርቁ ራቀ እንዴ አማርኛ። ፍሬ እንድታፈራ ምን ላርጋት? አንድ ቃል እንድትሉልኝ ፈልጌ ነው። ምን ላርጋት? ጥሩ ነው እሱ። ሌላ ግን ሁሉ መዳንን ይወርሱ ዘንድ ለማገዝ ፋንድያ ካፈሰሰላት፣ ንፋስ ከተከላከለላት፣ አረም ከነቀለላት፣ ዙሪያዋ ከኮተኮተላት ምን አረገላት? አገዛት አትሉኝም እንዴ? እገዛ ነው እገዛ አይደለም? ፍሬ እንድታፈራ ምን ላርጋት? ላግዛት። እየገባችሁ ነው? ሁሉ መዳንን ይወርሱ ዘንድ ለማገዝ የተላኩ መናፍስት አገልጋዮች አይደሉም? ምን ላርግላት? ዲያብሎስን ልታገለላት፣ ጸሎት እንድታደርግ ላግዛት። ኦጊረስ የተባለ ሊቅ እንደተናገረው እኛ ለጸሎት ስንቆም ይላል የእግዚአብሔር መልአክም እጆቹን አብሮ ከኛ ጋር ይዘረጋል ይላል። ማረኝ ስንል ማረው ይላል። ይህንን ነው እኮ የሚለው።
እግዚአብሔር ያሳያችሁ። ዙሪያዋን እስክኮተኩትላት የሚለውን ቃል ከአንድ የእግዚአብሔር ቃል ጋር ላሳያችሁ። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ምን ይላል? ምን ይላል? ጎበዞች ናቸው። ይሰፍራል። ከዛስ ያድናቸውማ። ይኸው ዙሪያዋን የሚኮተኩትላት ዙሪያዋ ስለሰፈረ ነው አይደለም። ጎበዝ፣ በዙሪያችን ከሰፈረው የጠላት ሰራዊት በላይ በዙሪያችን የሰፈረው የእግዚአብሔር ሰራዊት ይበልጣል። አይኖቻችን ስለተያዙ እንጂ። አትፍሩ፣ አትደንግጡ፣ አትረበሹ። የእግዚአብሔር ሰራዊት ይበልጣል። እኛ መንፈሳውያን ሆነን አይናችን ስላልተገለጠ እንጂ አሁን አይናችን ቢገለጥ ምንኛ የእግዚአብሔር መልአክ እናየው ነበር። ፈሪዎች ሆን፣ ደካሞች ሆን፣ በኃጢአት ምክንያት ውስጣችን ፈዘዘ፣ መንፈሳዊ አይናችን ደበዘዘ እንጂ የእግዚአብሔር መልአክ እናየው ነበር። ግያዝ የሚባል ሰው ላስታውሳችሁ፣ የነቢዩ የኤልሳዕ ደቀ መዝሙር ገለጥ አድርጎ ሲያይ በሩን የሶርያ ወታደሮች ከበው አየ። ከዚያስ ዝግት አረገና ገባና አባቴ ሆይ አቤት፣ አረ የከበበን ሰራዊት ብዙ ነው አለው። ነብዩ እጆቹን ዘረጋና ጌታ ሆይ የዚህን ብላቴና አይኖች ግለጥ ብሎ ጸለየ።
አይኖቹ ተገለጡ። ከዚያ እንደገና በሩን ከፍቶ ሲያይ
ከከበበው ሰራዊት በላይ ተራራውን የሞሉት የእግዚአብሔር መላእክት የእግዚአብሔር ሰራዊት በዝተው ተመለከተ። እግዚአብሔር አይናችንን ይግለጥልንማ።
እሱ ተዘግቶ እኮ ነው ተስፋ የቆረጥነው።
በርትተው የማይደክሙ፣
ኖረው የማይሞቱ፣ አሁን አሁን የማይበድሉ
ኃያላን ከበውናል። ዙሪያችንን ከበዋል። ዙሪያዋን እኮተኩትላታለሁ ማለት ዙሪያችንን የሰፈረው የእግዚአብሔር መልአክ መዳናችንን እንድንፈጽም ይረዳናል፣ ይለምንልናል። ምን ብሎ እዩት፣ ቁረጣት ሲለው ሄዶ ቁርጥ አይደለም ያደረጋት። ምን አለው? ጌታ ሆይ በዚህች ዓመት ደግሞ ምን በላት፣ ምን በላት፣ ተዋት። እንዴ
ሲታዘዝ ዝም ብሎ የሚታዘዝ ብቻ አይደለም፣
ይራራል። ከዛስ ይለምንልናል። ተዋቸው፣ እድሜ ስጣቸው፣ እኔ ላግዛቸው፣ ጸሎት እንዲጸልዩ፣ ወንጌል እንዲሰሙ፣ ቤተ እግዚአብሔር እንዲሄዱ፣ ኪዳን እንዲቆሙ፣ እንዲያስቀድሱ፣ ንስሐ እንዲገቡ፣ እንዲቆርቡ ላድርጋቸው፣ ተዋቸው። ታዲያ ይሄ ፍሬ እንድታፈራ የተደረገ እገዛ ከሆነ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? ገብቷችኋል? ግልጽ ነው። ገብቷችኋል? አዎ። በመዳን መንገዳችን ያግዙናል። እገዛ ምንድን ነው ካላችሁኝ ሁለተኛ ቆሮንቶስ መልእክት ምዕራፍ 1 ቁጥር 11 ላይ ጨርሻለሁ። 5 ደቂቃ ብቻ። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 11 ላይ እናንተ ደግሞ ስለኛ እየጸለያችሁ አብራችሁ ስትረዱን ይላል ቅዱስ ጳውሎስ። እርዳታ እገዛ ምንድን ነው ካላችሁኝ መጸለይ ነው አብሮ። ለዚህ እኮ ነው የዛሬን ተዋት፣ በዚህች ዓመት ደግሞ ተዋት፣ እድሜ ጨምርላት፣ ዘመን ስጣት፣ ቀን አድላት፣ ንስሐ ትገባለች፣ እኔም አግዛታለሁ። ሁሉ መዳንን ይወርሱ ዘንድ ለማገዝ። ኦርቶዶክሳውያን እጅግ በጣም ትክክል ነን። በጣም እንዳትጠራጠሩ፣ በምንም ነገር አትጠራጠሩ። የያዝነው እጅግ ዘላለማዊ እውነትና መጽሐፍ ቅዱሳዊ ነው። ለዚህ ነው መላእክት ያማልዱናል፣ ያግዙናል፣ ይራዱናል የምንለው። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? አንድ ሁለት ነገር ብቻ ጨምሬ ልሂድ። አንዳንዶች እንደዚህ ስንናገር መልአኩ የታውቆ ነው፣ እኛ ያለነው ግቢ ገብርኤል፣ እሱ ያለው በሰማይ፣ ስጠራው እንዴት ነው የሚሰማኝ? የትስ ያውቀኛል? እኔ ብለው ሊቀማጠሉ የሚወዱ አንዳንዶች አሉ። እንደነሱ የሚመስላቸው እነሱ እዚህ ካሉ እዛ ቦታ ስለሌሉ ስጋዊ ደማዊ በሆነ አእምሮ መፈላሰፍ የሚፈልጉ። እኔ ጥቂት ሐሳቦችን ብቻ ልንገራችሁና ላብቃ። እግዚአብሔር ያሳያችሁ። የምእመናንን ጸሎት የሚያሳርጉት በመጽሐፍ ቅዱስ ላይ ማን ናቸው? መላእክት ናቸው አይደሉም? ናቸው አይደሉም? በጉልበት ነው እንዴ ማሳምናችሁ? ናቸው አይደሉም? የእግዚአብሔር ቃል እንዲህ ይላል፣ የቅዱሳን ጸሎት ከዕጣኑ ጢስ ጋር በመላእኩ እጅ ወጣ፣ በእግዚአብሔር ፊት አረገ ይላል። በማን እጅ? በማን እጅ? መልአኩ። የተወደዳችሁ ኦርቶዶክሳውያን የኔና የእናንተን ጸሎት እያሳረጉ ጸሎታችንን አያውቁትም ማለት ነውር አይደለም? እያሳረጉት ታስታውሱ ይሆን? በመሰዊያው አጠገብ ሁለት ሁለት ጊዜ ላስታውሳችሁ። አንደኛው ቆርኔሌዎስ የሚባልን አንድ ደግ ሰው የእግዚአብሔር መልአክ ምን አለው መሰላችሁ? ጸሎትህና ምጽዋትህ በእግዚአብሔር ፊት አረገ አለው። ስላሳረገለት እኮ ነው አረገ አለው። ዘካርያስን በተራው ዕጣ ክፍል በመሰዊያው አጠገብ ተገልጦ ልጅ ትወልዳለህ ሲለው ትዝ ይላችኋል? ጸሎቱን እኮ አሳርጎለት እኮ ነው። ይህ እኮ የእግዚአብሔር ቃል ነው አሁን ያነበብኩላችሁ። የቅዱሳን ጸሎት ከዕጣኑ ጢስ ጋር በመልአኩ እጅ ወጣ። መላእክት ጸሎታችንን እያሳረጉ ጸሎቱን አያውቁትም ይባላል። የተወደዳችሁ ክርስቲያኖች በዚህች ቤተ ክርስቲያን በርካታ መላእክት አሉ። ሁለተኛ የእግዚአብሔር ቃል እንዲህ ይላል። በእውነት ጥቂት ደቂቃ ሕሊናችሁን ከሰጣችሁኝ አሁን የጠየቁት ሐሳብና የሚናገሩት ነገር ምንም እንዳይደለ ትቆጥራላችሁ። የእግዚአብሔር ቃል እንዲህ ይላል። የሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ እንዲህ ይላል። በጣም የሚደንቅ ቃል ልንገራችሁ። በምድር ላይ ያለች አንዲት ምእመን፣ አንድ ምእመን ንስሐ ሲገባ ይላል፣ ንስሐ ሲገባ በሰማይ ባለች ጉባኤ ቤተ ክርስቲያን በሰማይ ባሉ መላእክት ታላቅ ደስታ ይሆናል ይላል። ሰምታችሁኛል? እኛ ንስሐ ስንገባ በሰማይ መላእክት ምን ይላሉ? ምን ይላሉ? በእኛ መመለስ በሰማይ ያለችው የመላእክትና የቅዱሳን ጉባኤ ደስ የሚላት ብታውቅ ነው ባታውቅ ነው? ብታውቅ ነው ባታውቅ ነው? እንዴ ይህ እኮ በጣም ነውር ነው። ሁለተኛ፣ ሶስተኛ ቅድም የጠቀስኩላችሁን ጥቅስ ላስታውሳችሁ። ምን የሚል በጣም የሚደንቅ ቃል ነው። ዝም ብላችሁ በቸልታ እንዳትመለከቱት። ምን የሚል? ከነዚህ ከታናናሾቹ አንዱን እንዳትንቁ፣ መላእክቶቻቸው ዘውትር በሰማያት በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁ ይላል። እዩ፣ እምትንቋቸውን ሰዎች ብትንቋቸው መላእክቶቻቸው በሰማይ ይነግሩባችሁና ያስፈርዱባችኋል ይላል። እየሰማችሁኝ ነው? እሺ፣ ከነዚህ ከታናናሾች አንዱን እንዳትንቁ መላእክቶቻቸው ካለ አጠገባቸው ሆነው መናቃቸውን ያያሉ አያዩ? ይሰማሉ አይሰሙም? ያስፈርድባቸዋል። አዎ፣ እዩ፣ አጠገባችን ካሉ ጸሎታችንን እንዴት አይሰሙ? አጠገባችን ካሉ መገፋታችንን እንዴት አይሰሙ? አጠገባችን ካሉ ብሶታችንን እንዴት አያውቁም? እየሰማችሁኝ ነው? እየሰማችሁኝ ነው? አዎ። ሌላ ቃል ላስታውሳችሁ። ነቢዩ ኢሳይያስ ንጉሥ ዖዝያን በሞተበት ዘመን እግዚአብሔርን ከፍ ባለ ዙፋን ላይ አየሁት ይላል ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ። ከዛስ ከንፈሮቼ ረከሱብኝ፣ ከንፈሮቻቸው በረከሱባቸው ሰዎች መካከል ምኖር ወዮ ብዬ አለቀስኩ ይላል። እግዚአብሔርን ሲያዩ ማልቀስ ጀመረ። እውነት እግዚአብሔርን ሲያስቡ የሚያለቅሱ ሰዎች ምንኛ የታደሉ ናቸው። በደላቸውን እያሰቡ የሚያለቅሱ ሰዎች፣ ይሄ ጎደለብኝ፣ ይሄ ጠፋብኝ ሳይሆን እግዚአብሔርን አጣሁት እያሉ የሚያነቡ ሰዎች ምንኛ የታደሉ ናቸው። እግዚአብሔርን በማጣቱ ምክንያት አለቀሰ። ከዛስ ከሱራፌል መልአክ አንዱ ሱራፊ እየበረረ መጣልኝ ይላል። ሰምታችሁኛል? አይቶታል አላየውም? ያውቀዋል አያውቀውም? በሮ ደረሰለት። ከንፈሮቼን ነካው፣ ለምጼም ጠፋ፣ እርኩሰቴም ራቀ ይላል። መልአኩ በሮ ይደርሳል። ታዲያ በምን ምሳሌዎችና በምን ማስረጃዎች እናቀርብላችሁ ወገኖቼ? አንዳንዶች የመላእክት እንቅስቃሴ ሃይገር ላይ ተጭኖ ወይም ራይድ ይዞ እንደሚሄድ ቀርፋፋ ይመስላቸዋል። እንዴት ያሳፍራል! እንደዚህ ማሰብ፣ እዚህ ስትጠሩት እዛ፣ እዛ ስትጠሩት እዚህ፣ ምን ታንከራትቱታላችሁ እያሉ ሊያላግጡብን የሚሞክሩ አንዳንዶች አሉ። የእግዚአብሔር ቃል እንዲህ ይላል፣
ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ገብርኤል እየበረረ መጣ ይልልሃል። ገናም በጸሎት ስትናገር ጸሎትህ አፍንጫው ስር ሳይሰድ አፍንጫ ጋር ሳይደርስ የእግዚአብሔር መልአክ በሮ ይደርስልሃል። ይሄው የእግዚአብሔር ቃል ነው። ከየት አመጣሁት? ከኪሴ አላመጣሁት። ገናም በጸሎት ስናገር በራእይ አይቼው የነበረው ቅዱስ ገብርኤል እየበረረ መጣ። እንደው ማክሲማሮስ ምን ይላል መሰላችሁ? ሊቁ ቅዱስ ኤጲፋኒዎስ ከጽርሐ አርያም እስከ በርባሮስ እንደ አይን ጥቅሻ በረው ይደርሳሉ። Blinking of eyes። አንተ አይንህን blink አድርገህ ጨፍነህ እስክትገልጥ የእግዚአብሔር መልአክ ከጽርሐ አርያም እስከ በርባሮስ ደርሶ ይመለሳል። ታክሲ ሚይዝ ራይድ ሚይዝ እንዳይመስልህ። የለም። ይሄ እኮ በምን ቋንቋ እንግለጸው? እንኳን ለቅዱሳን መላእክት አንዳንድ ቅዱሳን እንኳን አሉ እንደዚህ ልዩ የሆኑ። እንዲህ ይላል፣ በሚሻቸው ዘንድ ከፍጥነታቸው የተነሳ በሁሉ ቦታ ይገኛሉ ይላል። ከፍጥነታቸው የተነሳ እንደ እግዚአብሔር ምሉዓን ናቸው እያልን አይደለም፣ አላስተማረችም ቤተክርስቲያን። በጣም ግን በጣም ግን ፈጣኖች እኮ ናቸው። እንዴ አንዳንዶች በጣም የሚደንቃችሁ፣ እኔ በጣም የሚገርመኝ ለሴጣን ሲሆን የሚፈቅዱትን ለእግዚአብሔር መልአክ ሲሆን የሚከለክሉትን አትታዘቧቸውም? ሴጣን ዙሪያችንን እንደሚዞር እኮ ያምናሉ። እውነት አሰብ እንደ አንበሳ ሊውጣችሁ ዙሪያችሁን ይዞራል የሚለውን ቃል የቅዱስ ጴጥሮስን ቃል ይቀበላሉ። ሴጣን ዙሪያችንን ይዞራል የሚለውን ያምኑና የእግዚአብሔር መልአክ ግን በዙሪያችን አለ የሚለውን ደፍረው መናገር ያቅታቸዋል። የእግዚአብሔር አይደሉም፣ ደፍሬ እናገራለሁ። ኢዮብ ሴጣንን መከራ አጽንቶበት ሲፈትነው ሴጣን ለምኖ አስፈቅዶ ኢዮብ ላይ መከራ ሲያወርድበት መለመንና አስፈቅዶ መከራ ማጽናትን ለሴጣን ይፈቅዱና ለምኖ አማልዶ አስፈቅዶ ከመከራ ማዳንን ግን ለቅዱስ ገብርኤል ሲከለክሉት አያፍሩም። አንዳንዶች ለሴጣን የሚቻለውን ለእግዚአብሔር መልአክ ሲከለክሉ ምንም አይመስላቸውም። አንዳንዶች እውነተኛ ቤተ ክርስቲያን ውስጥ እንዳላችሁ ላረጋግጥላችሁ ፈልጌ ነው። ግን እኔ ባልናገረውም እናንተ እውነተኛ ቤት ውስጥ ስላላችሁ ነው እንደዚህ ቆማችሁ ፀሐይ የምትቀጠቀጡት። የአካላቸውን መጠን ብቻ አሳይቻችሁ ላብቃ። በጣም ረቂቃን ናቸው። መጠናቸው ግን በጣም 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 ሰፊ ነው። ምን ይላል መጽሐፋችን? ወቦ እለ ያጸልሉ ባክናፊሆሙ አሐተ ሀገረ፣ በአንድ ክንፋቸው አንድ አህጉር የሚያለብሱ መላእክት አሉ ይላል። አንድ መልአክ ይበቃል። ለአፍሪካ እንኳን አንድ መልአክ ይበቃል። የተወደዳችሁ ኦርቶዶክሳውያን ይህን ምሳሌ ማቅረብ ለሁላችሁም በጣም ነገሩን ያቀላል። ፀሐይ ስትወጣ እና የእግዚአብሔር መልአክ ሲወጣ አነጻጽሬላችሁ ላብቃማ። እዩ፣ ፀሐይ ስትወጣ መላውን ዓለም ታበራለች እ? ምን ደፋሮች ናችሁ እናንተ! እዚህ እኮ ፀሐይ ሲወጣ ይሄን የአንድ ምዕራቡ ዓለም ጨለማ ነው እኮ። አይፈረድባችሁም፣ ለነገሩ አይፈረድባችሁም። አሁን ልድገመው። ፀሐይ ስትወጣ ሙሉ ለሙሉ ዓለምን ታበራለች? አታበራም አይደል? እኔ አንድ የእግዚአብሔር ቃል ላሳያችሁ። ራዕየ ዮሐንስ ምዕራፍ 18 ቁጥር 1 ላይ ምን ይላል መሰላችሁ? አንድም መልአክ ሲወጣ አየሁ ይልና ከክብሩ የተነሳ ምድር በራች ይላል። እየሰማችሁ ይላል። ምድር ምን አለች? የአንዱ የእግዚአብሔር መልአክ ክብር ከፀሐይ ይበልጣል አይበልጥም? ይበልጣል አይበልጥም? ምን ይወዳደራል? ምን ይነጻጸራል? ምን ይፎካከራል? አሁን ነጥቤን ቆዩ፣ እያጨበጨባችሁ አታዘናጉኝ፣ እንዳታስረሱኝ የሸመደድኩትን። እዩ፣ እኔ የምፈልገው ነጥብ አሁን የምናገረው ላይ ነው። ፀሐይ ልክ ወጥታ ምድር ላይ እስክትደርስ ድረስ ስንት ጊዜ የሚፈጅባት ይመስላችኋል? ስንት ጊዜ ይፈጅባታል? አደራችሁ እንዳትገምቱ፣ የማታውቁትን ዝም ነው የሚባለው። ስንት ጊዜ የሚፈጅ ይመስላችኋል? እንዴ ሳይንስ ተረሳ እንዴ ጎበዝ PhD። ስንት? 8 ሰከንድ ብቻ ነው የሚፈጀው። ማን እዚህ ለመድረስ? ፀሐይ ልክ ክበቧ ስትወጣ
ብርሃኗን ለመሞቅ 8 ሰከንድ ብቻ ነው የፈጀው። ይሄ ሳይንስ ነው፣ ከፈለጋችሁ መርምሩት። ታዲያ የእግዚአብሔር መልአክ ክብር ከፀሐይ ክብር ከበለጠ፣ እቺ ፀሐይ ምድር ላይ ለመድረስ 8 ሰከንድ ብቻ ከፈጀባት የእግዚአብሔር መልአክ ስንት ሊፈጅበት ነው እንዴ? ምን ይነጻጸራል? ከፈለክ x square plus y square ምናምን ብለህ አስበው። ምንም ከፍጥነታቸው የተነሳ በረው ይደርሳሉ ማለት ይሄ ነው። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ ቅዱስ ገብርኤል በረከት ረድኤት አይለየን። አሜን። ያጽናን፣ በሃይማኖት በምግባር ያጽናን። ቤተ ክርስቲያናችን ይጠብቅልን፣ አጽራረ ቤተ ክርስቲያንን ያስታግስልን። አሜን።